ዛሬ በዚህ ቪዲዮ በጣም ቀለል ያለ በፍጥነት የሚደርስ በጣም በፍጥነት ቆንጆ የሚጣፍጥ ቁርስ ነው የማሳያችሁ። እንደተለመደው እስከ ቪዲዮ ፍጻሜ ድረስ አብራችሁ ከቆያችሁ ይህንን የሚጣፍጥ ቁርስ እንዴት አድርጌ እንደሰራሁት አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና ጠይቃለሁ። መልካም ቆይታ። አዲስ ከሆናችሁ ደግሞ subscribe አድርጉኝ። ይህንን ቁርስ ለመስራት የሚያስፈልጉ ንጥረ ነገሮች በደቃቁ የተከተፈ ቲማቲም፣ በደቃቁ የተከተፈ ቃሪያ፣ በደቃቁ የተከተፈ ሽንኩርት፣ Parsley እና 3 እንቁላል። እኔ ለራሴ 3 እንቁላል እንትን ያልኩት፣ እናንተም እንደሚበቃችሁ ያህል መጨመር ትችላላችሁ። ለቅመም ቅመም ደግሞ ለሱ የሚያስፈልገን አዘጋጅቻለሁ። ለግብአትነት ደግሞ ሌላ የምንጠቀመው slice ዳቦ ነው። ያዘጋጇቸው ቅመሞች ከመጨመራችን በፊት እንቁላሉን ያዘጋጀነውን እንቁላል በእቃችን ውስጥ እናስቀምጣለን። እንቁላላችንን እንደዚህ ካዘጋጀን በኋላ ያዘጋጀነውን ቅመም እንጨምራለን። እኔ ያዘጋጀሁት ቅመም ቲማቲም፣ ቁንዶ በርበሬ፣ ኮረሪማ፣ የተፈጨ የስጋ መጥበሻ ቅጠል ነው። ጨው ጨምረን አንድ ላይ በደንብ አድርገን እንመተዋለን። ጣዕም ይሰጠዋል። የራሱ በጣም ነው የሚጣፍጠው። ለአሰራር በጣም በጣም ቀላል ነው። ደግሞ በፍጥነት ቶሎ ነው የሚደርሰው። እንቁላላችንን እንደዚህ በደንብ አድርገን ከመታን በኋላ በደቃቅ ከተፍነው parsley፣ ቃሪያውን፣ ሽንኩርት፣ ቲማቲሙን ጨምረን አንድ ላይ በደንብ እናዋህደዋለን። በደንብ አድርገን እናደባልቀዋለን። በደንብ አድርገን ከቅመሙ ጋር እንዲዋሃድልን ካቀላቀልን በኋላ ያዘጋጀነውን slice ዳቦ መሀሉን ቀስ አድርገን ቡጡን በቢላ ቀስ አድርገን እናወጣዋለን። እንደዚህ በቅርጽ ቀስ አድርገን በኋላ መልሰን እንጠቀመዋለን።
እንደዚህ ቀስ አድርገን ተራ በተራ እናላቅቃለን። ዳቧችንን እንደዚህ ካስተካከልን በኋላ ቀጥታ ወደ መጋገሩ ነው የምንሄደው። በመጀመሪያ እዚህ ጋር መጥበሻችንን እናግላለን። ዘይት ጠብ አድርገን ዘይታችንን አድርገን ካጋልን በኋላ በቅርጽ የቆረጥነውን ዳቦ መጥበሻው ላይ አድርገን ያዘጋጀነውን በቲማቲም በቃሪያ አድርገን ያዘጋጀነውን ቀስ አድርገን እዛች ክፍተቷ ላይ እንሞላዋለን። እንደዚህ አድርገን ከዛ ያንን መሀሉን ያወጣ ነው ከላይ እንጭንበትና ትንሽ ገፋ ገፋ እናደርገዋለን። እሳቱን ቀንሰን በደንብ እንዲበስል እሳቱን ቀንሰዋለን እንዳያርብን፣ ከውስጥ ያለው በደንብ እንዲበስል። ትንሽ ጫን ጫን እያለን ያረግን የስረኛው እንዲበስል እንገለብጠዋለን። ከዛ አውጥተን የቀረውንም እንደዛው እንደ ቅድሙ በተመሳሳይ መልኩ እንጋግረዋለን። በጣም ቀላል ፈጣን ቁርስ ነው። አያደክምም፣ ቶሎ ነው የሚደርሰው። በዛ ላይ በጣም ነው የሚጣፍጠው። ቀስ አድርገን እንገለብጠዋለን። ከበሰለልን በኋላ እዩት እንዴት እንደሚያምር። ይህ እንግዲህ በስተመጨረሻ እንደዚህ የሚያምር ቆንጆ ቀላል ቁርስ ደርሶልናል። ሞክሩት፣ በጣም ነው የሚጣፍጠው። ለህፃናት፣ ለስናክ፣ ለመክሰስ፣ ለቁርስ፣ ለሁሉም ይሆናል። እራት ላይ ቀለል ያለ ምግብ መመገብ ለምትፈልጉ ሆድ አይከብድም፣ ሰርታችሁ ሞክሩት። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like ማድረግ አትርሱ። አዲስ ደግሞ የሆናችሁ subscribe አድርጉኝ። አብራችሁኝ ስለነበራችሁ አመሰግናለሁ።